ሳሚ ልጅ ፈሪ ቢገኝብኝ እኔን ተየችልኝ፣ ፈሪ ቢገኝብኝ የመሳሪያው ጥይት ካዲያው ይላክብኝ። ነራገሬ ጋዘ ነራገሬ ሻማ ያበቅላል ድንች ሀገሩን ያጠፋው
አሪፍ ነው። አድዋ መጠን በቻልነው እና ባገኘነው አጋጣሚና ሁኔታ ራሳችን ማሰልጠን ማዳበር አማራጭ የሌለው ጉዳይ እንደሆነ ሁላችንም እናውቃለን። ለዚህም ነው እነዚህ ምልምል ተመራቂዎች የሚመጥናቸውን ያክል ወታደራዊ ስልጠና ወስደው ወደ ነባር ሰራዊቱ ሊቀላቀሉ የሚችሉበት አስገዳጅ ሁኔታ። አንዲት ሀገር አለችን፣ ጠላት የበዛባት፣ የልጅ ጠላት፣ የውጭ ጠላት የሚያስጨንቃት። የውጭ ጠላቷ ሀገረ መንግስት እየመራው ነኝ ከሚለው ጀምሮ በተለያዩ ፍልስፍናዎች ራሳቸውን አደራጅተው መንግስት ነን እያሉ የሚታገሉ መዋቅራትም ጭምር አሉ። ከዚህ ሸክም ሀገራችን ለማላቀቅ መጀመሪያኛ ዓላማ ያለን መዳረሻውን የምናውቀው የትግል ሰንሰለትን መዘርጋት አስፈላጊ ነውና ከአሁን በፊት በተደጋጋሚ በተደጋጋሚ ሁለት ሶስት ጊዜ በምርጫ ይወድቃል ተብሎ ወይም ደግሞ በህዝቡ ጥያቄና በሰላማዊ ጥያቄ የህዝባችን በደል እንግልት ጥያቄው ይመለሳል ብለው ቢሞከርም ግን ምንም ሊመለስ አልተቻለም። ሊመለስ ቀርቶ እያደር እየባሰ ከእናቶች ሆድ ጽንስ እየተቀደደ እስኪወጣ ድረስ ደርሷል። ህፃናት በማያውቁት መንገድ ብሔር የሚባለውን ነገር ሳያውቁት ስሙንም ሳያውቁት ተገድለውበታል። ይህንን ያመጣው የመንግስት መዋቅሩ ነው። ስለዚህ የእናቶቻችን መታረድ፣ የህፃናትን መታረድ፣ የሽማግሌ አረጋውያንን መሳደድ፣ መፈናቀል፣ መታረድ መታደግ ይገባናልና እኛ እንደ ትጥቅ ትግል ተንቀሳቅሰን እናት ሀገራችን እንዲሁም ህዝባችን ነፃ ማውጣት አማራጭ የሌለው ጉዳይ ስለሆነ ያንን ጀምረነዋል። በጀመርነው መንገድ ጫፍ ለመድረስ አንደኛ በዓላማችን ጽኑ መሆን፣ ሁለተኛ ተከታታይ ስልጠናዎችን በመውሰድ በስልጠና ራስን ማዳበር፣ ከዚያም በቁርጠኝነት ጠላትን በመዋጋት ድልን ማግኘት፣ ሀገራችን ከተጫነባት ሸክም መገላገልና ማላቀቅ አስፈላጊ ነው። ይሰማል? ለዚህ ደግሞ ባላደራዎች እኛ ነን። ባላደራዎች እኛ ነን። እድለኝነት ይሁን ፈርዶብን በዚህ ዘመን ላይ ተገኝተናል። በዚህ ቦታ፣ በዚህ ዘመን፣ በዚህ ቦታ ላይ የተገኘን ሰዎች ይህንን ሸክም ልናላቅቅ እጅ እግር ተሰጥቶን እስካለን ድረስ፣ ማሰቢያ አእምሮ እስካለን ድረስ ከዚህ ሸክም ራሳችን ነፃ ልናወጣ ሌላ ሰው መጠበቅ አይጠበቅብንም። ባለን በእጃችን ባገኘነው በመጥረቢያም በክላሽም በስናይፐርም በብሬንም ታንክም ባንክም ድሮንም የታጠቀ ቢሆንም ጠላት ያው ከእጁ እየነጠቅነ ይህን ያህል ነገር ታጥቀናል። ይህንን አጠናክረን ሸክማችን ማላቀቅና መገላገል፣ ሀገረ መንግስቱን መረከብ፣ እናት ሀገራችን ወደ ነበረ ክብሯና ከፍታዋ መመለስ የኛ አደራ ይሆናል፣ የኛ ድርሻ ይሆናል። ግልጽ ነው። ለዚህ ነው መሰልጠን ያለብን። ለዚህ ነው መናበብ ያለብን። ለዚህ ነው ትዕዛዝ መጠበቅ ያለብን። ለዚህ ነው ትልቅ ትንሽ ተከባብሮ መኖር ያለብን። ምክንያቱም የምንረከባት ሀገር ሰው የማይከባበርባት፣ ትንሽ ትልቁ የማይከባበርባት፣ ትዕዛዝ የማይጠበቅባት ከሆነች እኛም ያን ካስቀጠልነው ከዚህ መንግስት አልተሻልንም። ትዕዛዝ የምንጠብቅ፣ ከትልቅ ትንሽ እንደ ወንድማማች የምንኖር፣ የምንከባበር፣ በብሔርተኝነት ጎጥና ጽንፍ ያልተለጠፍን፣ በሃይማኖት ጎራም ያልተለጠፍን መሆን ይኖርብናል ማለት ነው። ይሄንም ማለት እኛን ሊያጠቃ፣ ሊገድል፣ ሊያፈናቅል፣ ሊያዋርድ የመጣ ከሃይማኖትም ሆነ ከጎጥ ጽንፍ የተለጠፈ ማንኛውንም ኃይል አንታገስም፣ አንታገስም። ነገር ግን በክብር፣ በፍቅር፣ በሰላም ሀገሬ ናት ብሎ የሚኖረውን ሰው ሁሉ የመጠበቅም ኃላፊነት አለብን።
ዋነኛው ተቀዳሚ ጉዳይ እኛ ማንነታችን ሆነን የምናውቀው አባቶቻችን ያስተማሩን መከባበር፣ መዋደድ ያለበት፣ በሀገር ሲመጡ ደግሞ ባለው ተረባርቦ ሀገርንና ሕዝብን ነፃ የሚያወጣ ሕዝብ ልጆች ነን። የእነሱ ልጆች እስከሆን ድረስ የእነሱን አደራ፣ እነሱ ያሳለፉትን ህይወት፣ እነሱ ያስረከቡንን ሀገር ባስረከቡን መንገድ ይዘናት ልንቀጥል ይገባል። ለዛ ታማኝ ሰዎች መሆን መቻል አለብን። ለትግላችን ታማኝ መሆን አለብን። ለጓደኛችን ታማኝ መሆን አለብን። ለሀገራችን ታማኝ መሆን አለብን። ሚስጥር ጠባቂዎች መሆን አለብን። በጣም አስፈላጊው ነገር ነው። ራሳችሁን በዛ አውድ ውስጥ አስገብታችሁ ከኖራችሁ የእውነትም የመጻኢዋ ኢትዮጵያ ትንሳኤ አብሳሪ ሰራዊቶች ትሆናላችሁ። ሰማዕትም ብንሆን ለትክክለኛ ዓላማና ለእውነት ነውና የምናጣው ነገር የለንም። ቁጭ ብሎ ከመሞት ታግሎ መሞት ይበልጣል። ጠላትን ጥሎ መሞት ይበልጣል። ለዛም ነው ነፍጥ ያነሳ ነው እኛ ነፍጠኞች። አለይ አለይ አማራ ልጅ ፊት ኋላ ፊት አንድ ሁለት ሶስት። አሪፍ ነው አድዋ።
አደራችሁ ሰላም አደራችሁ። ያው ለተመራቂዎች ወታደሮች በጣም ለዚች እድል ቀን ስላበቃን በጣም አመሰግናለሁ። ለመገናኘትም ያበቃን እናንተም ተመራቂዎችም ዛሬ በዚህ የተደሰተች ቀን ወይም የተባረከ ቀን ተመርቃችሁ ተሰልፋችሁለት ያላችሁ ለሀገራችን ተሰልፋችሁትን ዓላማ ያው ረጅም ነው። ለዚህ ታታሪዎች ሆናችሁ ግልጠኛ ሆናችሁ ጀግና ወታደር ሆናችሁ እንድትገኙ ያው እግዚአብሔር ፍቃዱ እናንተ ጋር ይሁን። ስለዛ ይሄን ካልኩ እኛ ወደዚህ ውትድርና እንግዲህ ስንሰለጥን ብዙ ነገር ይጠይቀናል። ወታደር ሲሆን ለሀገር መስዋዕት ስከፍል ምን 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 ካንተ ምን ይጠበቃል የሚለውን አንደኛ ወታደር ሀቀኛ፣ ታታሪ፣ ጀግና መሆን አለብን። ጀግና ከሆነ ሀገራችን እናድናለን ማለት ነው። ለሀገራችን የምንሞትላትን ደም የምንከፍልላትን ሀገር በምን እንደምናሳልፈው ህይወታችን ደግሞ ማወቅ አለብን። ቅድም ባልኩት ታታሪ ሆነን ሀቀኛ ሆነን ልንሰዋም ጠላትንም አገርንም ልናድን እንችላለን። እኛም ስንሰዋ በሀቃችን መሆን አለብን። ታጋይ ይሞታል፣ ትግላችን ይቀጥላል ማለት ነው። ስለዛ ጀግና ወታደር እንድትሆኑልን ያው ጀግና ወታደር ኃላፊያችሁ ወይም አሰልጣኛችሁንም በዚሁ አመስግኜ አልፋለሁ። ዛሬ ስትመረቁ እንግዲህ እያያችሁት ነው። በድሽቃ በብሬን በስናይፐር ታጅባችሁ የተመረቃችሁት ነገ ለዚች ሀገር ምን ማድረግ አለብን ብላችሁ እናንተ ደግሞ ሰልጣኞች ከዚህ የተለየ ደግሞ ወታደር ስበን ሀገራችን የምናድንበት፣ ምክንያቱም እኛ አሁን ረጅም ጉዞ አለን። የምንሞትላት ሀገር አለች። ደም የምናፈስለት ህዝብ አለን። ለዚህ ህዝብ ጥሩ ቁመና ሊኖረን ይገባል። በዚህ ወንድሞቼ በጣም ደስ ብሎኛል። እናንተንም ደስ ይበላችሁ። አመሰግናለሁ።
ያው መልካም ላታውቁ ትችላላችሁ፣ አብዛኞቻችሁ ልታውቁ ትችላላችሁ። ያው የወንድማችን በቀዝቀዝ የሚኖር የክፍለ ጦራችን ምክትል አዛዥ ነው። ያላችሁ ነገር በደንብ እዛ እዚህ ድረስ ደክሞ እናንተ ለማስመረቅና እናንተ ለማየት ነው የመጣው። ያው ትንሽ ሞራሉ አንሶታል። ሞቅ ታደርገው። ዛሬ መከላከያ አድርጎት የማያውቀው በብሬን በዲሽቃም በስናይፐርም የታጀበ ምረቃን ታይቶ አይታወቅም። እንደዚህ ሁናችሁ ያያችኋትን ምርቃን በተግባር ላይ እንደምታውሉት እናምንባችኋለን። በተግባር ላይ እንገናኛለን። እንኳን ደስ አላችሁ በድጋሚ ማለት እፈልጋለሁ። ጨርሻለሁ።
ኤልያስን መሰልከኝ። ኧረ ስራችን
ሀገሬ ሀገሬ መመኪያ ክብሬ መመኪያ ክብሬ አትደፈሬ